ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን ከውርስ ማጣራት ጋር ይሆናል። ፕሮግራሙን አዘጋጅተን የምናቀርብላችሁ እኔና የሕግ አማካሪና ጠበቃ አዲሱ አልጋው ነን።
የዛሬው እንግዳችን ዳኛ ካሴ መልካም ይባላሉ። በፌዴራል የመጀመሪያ ደረጃ ፍርድ ቤት በዳኝነት ሙያ እየሰሩ የሚገኝ ሲሆን የኢትዮጵያ የውርስ ሕግና መሰረተ ሀሳቦች የሚል መጽሐፍ ጽፈዋል። ዛሬም በእንግድነት ልንጋብዛቸው የቻልነው ይህ መጽሐፋቸው ከአካተታቸው ሀሳቦች ውስጥ አንዱ የውርስ ማጣራትንም አብሮ ያካተተ ከመሆኑ ጋር ተያይዞ የተሻለ መረጃም እውቀትም ይኖራቸዋል በሚል ነው። ስለዚህ በውርስ ማጣራት ዙሪያ ወደ ውስጥ ውይይት ከመሄዳችን በፊት መጀመሪያ የውርስ ማጣራት ማለት ምን ማለት ነው?
አዲሱ ግን ከዚህ ቀድመን ልክ እንደዚህ በነገራችን ላይ እንደዚህ አይነት contribution የዳኝነት ስራ እየተሰራ እንዲህ አይነት ለህትመት ብርሃን የሚበቁ መጽሐፍቶችን በተለይ ደግሞ እንደ ስርዓተ ሕግ እምልህ እኛ ሀገር አይተህ ከሆነ ብዙ የሚጻፉ የህግ መጽሐፍቶች የሉም። ሆነን ለመናገር ወደ ሌላ ሀገር ስንሄድ ገዘፍ ያሉ መጽሐፎች ይጻፋሉ። ወደ እኛ ስንመጣ ችግር አለ። ይሄ ምንም የሚካድ ነገር አይደለም እና የዳኝነት መጽሐፍ ያለባቸው እኮ በነገራችን ላይ ወደ ህግ ትምህርት ቤት የሚያስተምሩ ሰዎች ስራቸው ነው እና ግን ደግሞ እዚህ የዳኝነት ስራም እየሰራህ ሌላ ደግሞ የማስተማሪያም የመማሪያ መጽሐፍ አዘጋጅቶ ማቅረብ ትልቅ ነው። በነገራችን አስተዋጽኦ በቀላሉ የሚታይ አይደለም ልል ፈልጌ ነው። አንተ እንዳልከው መጽሐፉ የኢትዮጵያ ውርስ ህግ መሰረተ ሀሳቦች የሚል በዚህ መልኩ ነበር የተዘጋጀው። እንደገና ተሻሽሎ በሀሳብም ገዘፍ ብሎ ሶስተኛ እትም ነው።
ሶስተኛ እትም ነው።
በሀሳብም በይዘትም ገዘፍ ብሎ መጥቷል። እውነት ለመናገር በጣም ነው የምናመሰግነው በእኛና በተመልካቾች ስም በጣም እናመሰግናለን ለማለት ያክል ነው።
ጥሩ። ስለዚህ ወደ ውይይታችን ስንገባ መጀመሪያ እስኪ የውርስ ማጣራት ምን ማለት ነው ከሚለው ጽንሰ ሀሳብ ብንጀምር።
እሺ አንዳርጌና አዲሱ አመሰግናለሁ። እንግዲህ ያው የኢትዮጵያ የውርስ ሕግ ከሚይዛቸው አንድ ፍሬ ነገር ውስጥ አንዱ የውርስ ማጣራት ነው። እንግዲህ በውርስ ሕጋችን አንቀጽ 826 ላይ አንድ ሰው እንደሞተ ወዲያውኑ በእንግሊዝኛ immediately ይላል የሟች የውርስ ሀብት ወይም የውርስ ክርክር ይከፈታል። ስለዚህ ውርሱ ሲከፈት የመጀመሪያው የውርስ ክርክር የሚሆነው ውርስ ማጣራት ነው። በመደበኛነት የውርስ ክርክር አራት ደረጃዎች አሉት። የመጀመሪያው ውርስ ማጣራት ነው። ውርሱ ከተጣራ በኋላ ወራሾች የተጣራውን የውርስ አጣሪ ሪፖርት ይዘው የወራሽነት የምስክር ወረቀት ያወጣሉ። ከዚያ የወራሽነት የምስክር ወረቀት ካወጡ በኋላ የሚያደርጉት ምንድነው? የውርስ ሀብት የድርሻ ክፍፍል ወይም partition የምንለውን ክስ አቅርበው የሚደርሳቸውን የውርስ ሀብት መጠን ውሳኔ ያስገኛሉ። ያን የድርሻ ክፍፍል የተደረገበትን ውሳኔ ይዘው የመጨረሻው አራተኛው ደረጃ አፈጻጸም ከሰው ንብረቱን ይረከባሉና የውርስ ማጣራት የምንለው የውርስ ክርክር በመደበኛነት ካሉት አራት ደረጃዎች የመጀመሪያው ነው እና ውርስ ማጣራት ምንድን ነው የሚለውን እንግዲህ እኛ ሕግ ላይ የኢትዮጵያ ውርስ ሕግ ወደ 300 አንቀጾች አሉት ከፍትሐ ብሔር ሕጉ 826 እስከ 1125 ድረስ። በእነዚህ 300 አንቀጾች ውስጥ ትርጉም አልተሰጠውም ውርስ ማጣራት ምንድን ነው የሚለውን። ስለዚህ እንደሚታወቀው ብዙ ጊዜ የውርስ ጉዳዮች ማብራሪያ የምናገኘው በዓለም አቀፍ ታዋቂ የሆነው የሕግ መዝገበ ቃላት የሆነው
Dictionary
ከ Black's Law Dictionary ነው እና Black's Law Dictionary ወይም ደግሞ የሕግ መዝገበ ቃላት የሆነው ምንድን ነው የሚለው ማጣራት ማለት ያልተረጋገጠ ነገርን በስምምነት ወይም በክርክር ማረጋገጥ ነው። ስለዚህ የውርስ ማጣራትን ወደ በዚህ ጽንሰ ሀሳብ ስንቃኘው የውርስ ማጣራት ማለት ሟች ሲሞት ጥሎት ያለፈ ሀብትና ንብረት ይኖራል። ይህን ሀብትና ንብረቱን ኑዛዜ ያለው መሆን አለመሆኑን፣ ዕዳ ያለበት መሆን አለመሆኑን፣ ያበደረው ገንዘብ ካለም እሱን የሚሰበሰብበት፣ ንብረቱ ያፈራው ፍሬ ካለ የቤት ኪራይ ሊሆን ይችላል፣ ሌሎችም ነገር የሚሰበሰብበት፣ የንብረቶቹ የሚተዳደሩበት፣ ለማስተዳደር የሚወጣ ወጪን፣ እነዚህም በሙሉ ከተሰበሰቡ በኋላ መጨረሻ ላይ የሚሰጠው ተሰጥቶ የሚከፈለው ዕዳ ተከፍሎ የውርስ ሀብት የምትሆነው ነገር ተለይታ እንድትቀር የምንሄድበት ጉዞ ነው የውርስ ማጣራት የምንለው እና የውርስ ማጣራት እነዚህን ሁሉ አጠቃሎ የሚይዝ ነው ማለት ነው።
እንደ ውርስ የሚያጣራው ማን ነው? መቼ ነው? የጊዜ ጉዳይ በጣም ወሳኝ ስለሆነ በተለይ በሕግ ጉዳይ የጊዜ ወሳኝ ነውና ማን ነው የሚያጣራው?
መቼ ነው የሚጣራው የሚለውን ጉዳይ በዛው ብንመለከት።
አዎ፣ እንግዲህ ውርስ ማጣራት ስንል በዋናነት ሁለት ተዋናኞች አሉት። የመጀመሪያው እርሱ ራሱ ውርሱን የሚያጣራው ሰው ወይም ግለሰብ። እንግዲህ ውርስ አጣሪ የምንለው በፍርድ ቤት ትዕዛዝ የሚሾም፣ የወራሽን ሀብትና ንብረት እየለየ የሚመዘግብ፣ ማለት የሟችን ሀብትና ንብረት እየለየ የሚመዘግብ፣ ሟች ኑዛዜ ጥሎ ማለፍ አለማለፉን የሚፈልግ፣ ወራሾች እነማን እንደሆኑ የሚለይ፣ የውርስ ሀብቱ ምን ምን እንደሆነ የሚለይ፣ እነዚህም ተግባራት በሙሉ በሕጉ በተቀመጠው እና በተሰጠው ስልጣን ልክ አጣርቶ የተጣራውን የመጨረሻ ሪፖርት ለፍርድ ቤት የሚያቀርብ አካል ውርስ አጣሪ ይባላል። እና ውርስ አጣሪ በዚህ በሚያደርገው ስራው ግን ክትትል የሚያደርግበት ተቋም አለ፣ ፍርድ ቤት። ስለዚህ በውርስ ማጣራት በዋናነት ውርስ አጣሪው ስራውን ሲሰራ የስልጣን ወሰኑን ጭምር በመገደብ ፍርድ ቤቱ ትልቅ ቁልፍ ሚና አለው። ስለዚህ ውርስ በማጣራት በዋናነት የሚያከናውኑት የመጀመሪያው ውርስ አጣሪ ነው። ከዛ ፍርድ ቤቱ የዚህን ውርስ አጣሪ ህጋዊና ሞራላዊ ሂደቱን የተከተለ መሆኑን ክትትል ያደርግበታል ማለት ነው። ስለዚህ ሁለቱ ናቸው በዚህ ውርስ ማጣራት ሂደት ውስጥ የሚሳተፉት ማለት ነው።
እንግዲህ ተስማምተው ከሆነ ራሳቸው ወራሾቹ፣ ካልሆነ ደግሞ ፍርድ ቤት ሾሞላቸው ሌላ ገለልተኛ ወገን ለማለት ነው።
ሶስት አካላት ናቸው አሁን ውርስን ሊያጣሩ የሚችሉ ተብለው በውርስ ህጉ ላይ በግልጽ የተቀመጡት። አንደኛው በህግ የማጣራት ስልጣን የተሰጣቸው በህግ የተመረጡ የሚባሉት፣ ሁለተኛው ደግሞ በኑዛዜ የተመረጠ ሊሆን፣ ሟች ኑዛዜ ሲያስቀምጥ ውርሱን በተመለከተ በሁለት አይነት መልኩ ውርስ አጣሪ ሹሞ ሊያልፍ ይችላል። አንደኛው በግልጽ ይህን ውርስ በተመለከተ እከሌ የተባለ ሰው ያጣራ ብሎ ሊሾም ይችላል። ወይም ደግሞ ጠቅላላ የሆነ ኑዛዜ አድርጎም ከሄደ የጠቅላላ ኑዛዜ ተጠቃሚዎች ውርስ አጣሪ የሚሆንበት መንገድ አለ። ሶስተኛው ቅድም ካሴ ያነሳው ነው። በፍርድ ቤት የሚመረጡ ውርስ አጣሪዎች ናቸው። እንግዲህ በፍርድ ቤት የሚመረጡ ውርስ አጣሪዎችን በተመለከተ አንደኛው ወራሽ ሳይገኝ ከቀረ፣ ለምሳሌ በህግ ወራሽ የሆኑት ወይም ደግሞ በኑዛዜ ወራሽ የሆኑ አካላት ውርስ አጣርተው የማይቀርቡ ከሆነ ፍርድ ቤት ውርስ አጣሪ ሊሾም ይችላል። ወይም ደግሞ በህግ ውርስ የማጣራት ስልጣን የተሰጣቸው ግን ውርሳቸውን ማጣራት የማይችሉበት፣ ለምሳሌ አካለ መጠን ያልደረሱ ልጆች ሊሆኑ ይችላሉ። ወይም ደግሞ መብታቸውን ማስከበር የማይችሉ ከአእምሮ ህመም ጋርም የተያያዘ ሊሆን ይችላል። በማንኛውም መልኩ እንዲህ አይነት እንትን ያላቸው ከሆነ ፍርድ ቤት ዞሮ ዞሮ ማመልከቻ ሲቀርብለት የሚሾማቸው ውርስ አጣሪዎች አሉ። ማንም የሚያጣራው እነዚህ ሶስት አካላት ናቸው። መጀመሪያ በህግ የተሾሙት ናቸው። ሶስተኛው በኑዛዜ የተሾሙ አሉ፣ በፍርድ ቤት የሚሾሙ ናቸው። እነዚህ አካላት ግን ውርስ የማጣራት ሂደቱን በሚያከናውኑበት ሰዓት ላይ ቅድም ዳኛ ካሴ እንዳነሳው ከፍተኛ ቁጥጥሩን የሚያደርገው ፍርድ ቤት ነው። ሂደቱንም ይቆጣጠራል። መጨረሻ ላይም ደግሞ ሪፖርቱ የውርስ ማጣራት ሂደቱ ተጠቃሎ ካለቀ በኋላ የማጽደቅ ያለማጽደቅ ስልጣኑም ደግሞ የፍርድ ቤቱ ስለሆነ በእነዚህ አካላት ነው እንግዲህ ውርስ የሚጣራው።
አዎ፣ እንደው ለተመልካች ግልጽ እንዲሆን ብዬ ነው በነገራችን ላይ። እና በተለይ ደግሞ ፍርድ ቤት አካባቢ ያለው practically በተግባር የተለመደው ወራሾች እነሱ ተስማምተው ምንም አይነት ልዩነት ከሌላቸው እነሱ ራሳቸው አንዱን ከወራሾቹ አንዱን በመሾም ሊያጣራ ይችላል። ደግሞ ልዩነት ካላቸው ደግሞ ፍርድ ቤት በየፍርድ ቤቱ ሬጅስትራር ሊሆን ይችላል። ፍርድ ቤቱ ደግሞ የሚሾምበት አጋጣሚ አለ። ልክ ነኝ ዳኛ?
ማለት እዚህ ውርስ አጣሪ ላይ ምንድን ነው ውርስ አጣሪ የሚሆኑት? ያው ጠበቃ አዲሱ እንዳለው በሶስት መንገድ ነው ሊሆን የሚችለው ህጉ የሚፈቅደው። በህግ የሚሾም አለ፣ ማለት ህጋዊ ወራሾች፣ የሟች ህጋዊ ወራሾች እነሱ መብታቸው ነው መጀመሪያ የማጣራት ከፈለጉ። ሁለተኛው በኑዛዜ፣ እንግዲህ ሟች ሲሞት ኑዛዜ ካለው አቶ ከሌ የተባለው ሰው የውርስ ሀብቴን አጣርቶ አከፋፍሎ ለወራሾች እንዲሰጥልኝ ብሎ ሊያስቀምጠው ይችላል። ወይ ቀድሞ ማለት ነው ሳይሞቱ።
ቀድሞ ይወስናል።
ወይ ደግሞ ጠቅላላ ኑዛዜ ሊያደርግ ይችላል። ጠቅላላ ኑዛዜ ተቀባይ እንደ ህግ ወራሽ ስለሚቆጠር በቀጥታ ምን ይሆናል? ውርስ አጣሪ መሆን እድል አለው። ሶስተኛው ቅድም አቶ አዲሱ እንዳለው አለመግባባት ይኖራል። የአቅም ማነስ ወይም በህግ ያልተፈቀደለት የህግ ተግባራቱን ማከናወን ያልተፈቀደላቸው፣ የአእምሮ ችግር ያለባቸው፣ የእድሜ 18 አለመሙላት ጋር ተያይዞ እሱ ሲሆን ፍርድ ቤቱ ይሾማል። ግን እነዚህ በሶስቱም መንገድ ቢሾምም ማጣራት የሚጀምሩት ግን ከፍርድ ቤት ትእዛዝ ሲሰጣቸው ነው። ስለዚህ ምን ይሆናል? እነዚህ ሰዎች ተስማምተው ራሳችን እናጣራለን ካሉ ፍርድ ቤቱ የመረጡትን ሰው፣ ለምሳሌ ውርስ አጣሪ አበበ የሚባል ሹመናል ካሉ አቶ አበበ የውርስ አጣሪ ሆኖ ተሾሟል። ስለዚህ የሟችን ሀብትና ንብረት አጣርቶ እንዲቀርብ ብሎ ሊሾም ይችላል። እነዚህ ወራሾች ካልተስማሙ ወይም ደግሞ እውቀቱ ከሌላቸው፣ የውርስ ማጣራት ከፍተኛ የሕግ እውቀትና ልምድ ይፈልጋል። የምትክ ዳኛ ነው፣ ከዳኛው ያልተናነሰ ስራ ነው የሚሰራው። So ያ እውቀትና ክህሎት ካጠራቸው ደግሞ ፍርድ ቤቱ ይሹምልን ማለት ይችላሉ። ያን የፍርድ ቤቱ ይሹምልን ሲሉ አሁን practically ወይም ደግሞ በተግባር እየተፈጸመ ያለው ምንድን ነው? የፍርድ ቤቶች እንግዲህ ውርስ ማጣራት የስረ ነገር ስልጣኑ የፌዴራል መጀመሪያ ደረጃ ፍርድ ቤት ነው፣ እንደ አዲስ አበባና እንደ ድሬዳዋ ከተማ አስተዳደር ማለት ነው። በክልሎች የክልል የመጀመሪያ ደረጃ ፍርድ ቤት ወይም ደግሞ ወረዳ ፍርድ ቤት በተለምዶ የምንለው ነው። ስለዚህ አሁን ብዛት የውርስ ማጣራት እየተከናወነ ያለው አዲስ አበባና ድሬዳዋ ነው፣ በተለምዶ በህጉ አግባብ እየተከናወነ ያለው። ስለዚህ ምንድነው የሚደረገው? እነዚህ እውቀትና ክህሎት የላቸው በፍርድ ቤቱ ውርስ አጣሪ እንዲሾምላቸው ሲፈልጉ ፍርድ ቤቱ ራሱ አሰራር ዘርግቷል። የፍርድ ቤቱ ረዳት ዳኞችና የፍርድ ቤቱ ሬጅስትራሮች ስማቸው በቅደም ተከተል ተቀምጦ ውርስ አጣሪ የለንም፣ ፍርድ ቤቱ ገለልተኛ ውርስ አጣሪ ሹምልን ሲል ፍርድ ቤቱ የሬጅስትራርን ውርስ አጣሪ መድብ ብሎ ያዘዋል። ሬጅስትራር በቅደም ተከተል የተቀመጠውን አይቶ ባለተራውን ውርስ አጣሪ ረዳት ዳኛ ሊሆን ይችላል፣ ሬጅስትራር ሊሆን ይችላል፣ ይሾማል። ያ ውርስ አጣሪ የፍርድ ቤቱ ሬጅስትራርና ረዳት ዳኞች የህግ ባለሙያዎች ናቸው። እሱን ሪፖርቱን በህጉ አግባብ አጣርተው ይመጣሉ። በዛ አግባብ ሪፖርቱ ይቀርብና ለፍርድ ቤቱ ክርክር ይደረግበታል። የሚጸድቅም ከሆነ ቀጥታ ይጸድቃል። ክርክርም ካለ ክርክር ይደረግበታል ማለት ነው።
ጥሩ። መቼ ምናልባት እዛው አብረን እንመልከተው፣ መቼ ነው መጣራት የሚጀምረው የሚለውን።
አዎ፣ እንግዲህ ቅድም እንዳልኩት በፍትሐ ብሔር ሕጋችን አንቀጽ 8 26 ውርስ መቼ ይጀምራል የሚለውን በተመለከተ ሟች እንደሞተ ወዲያውኑ ነው የሚጀምረው። ስለዚህ ሟች እንደሞተ የሟች ውርስ ይከፈታል። እንግዲህ ከዛን ቀን ጀምሮ ውርሱ እንዲጣራ ለፍርድ ቤት ወራሽ ነኝ የሚልና የሚመለከተው አካል ያመለክታል ማለት ነው። ስለዚህ ውርስ ማጣራቱ ህጉ የሚያውቀው ያው እንደተከፈተ ማጣራት ይጀምራል። ምክንያቱም የክርክሩ የመጀመሪያው ደረጃ ከአራቱ የውርስ ክርክሮች የመጀመሪያው ደረጃ ስለሆነ፣ ግን ያው በተለምዶና ብዙ ጊዜ እንደ ኢትዮጵያ ባህል የሟች ዓይን ይፍሰስ አስከሬኑ ይረፍ የሚባል ነገር አለ። ስለዚህ ህጉም አንዳንድ ጊዜ ስናየው ድንጋጌዎችን ከ40 ቀን በኋላ ኑዛዜው ይፈሳል ይላል። ያው በተለምዶ በነበረንም የማህበረሰቡ ውቅር እስከ 40 ቀን ሀዘን ላይ ነው የሚሆኑ። ያው ውርስ እንደሚታወቀው ሟችን ተከትሎ የሚመጣ ጉዳይ ነው። ቤቱ ሀዘን አለበት። ስለዚህ at least ከሀዘን የሚጽናኑበትና የሚረጋጉበት ከ40 ቀን በኋላ ስለሚሆን ኑዛዜው ከ40 ቀን በኋላ ይፈሳል ይላል። ስለዚህ ብዙ ጊዜም አሁን በፍርድ ቤትም በተግባር የሚታየው ወዲያው እንደ ሞተ የሚመጡ ሰዎች በጣም rare፣ እንግዲህ አስቸኳይ የሆነ ነገር ካልገጠማቸው አብዛኛው ማህበረሰባችን እንደዚህ ከሀዘን ሲጽናና ነው። እና ፍርድ ቤት ማመልከቻውን ሲያቀርቡ ውርስ ይጣራል ብለው ከዛ ቀን ጀምሮ የውርስ ማጣራት ተግባሩ ነው ፍርድ ቤት ላይ የሚጀምረው እንጂ ህጉ ግን immediately ነው የሚለው፣ ልክ እንደሞተ እንደተጀመረ ነው የሚታሰበው። ግን ዞሮ ዞሮ በተግባር እንግዲህ ህግ መቀመጥ አንድ ጉዳይ ነው። የተቀመጠ ህግን ደግሞ ወደ መሬት አውርዶ መብትን ማስኬድ ማስከበር ሌላ ጉዳይ ነው። ስለዚህ ወዲያው ነው ህጉ የሚለው፣ ግን ብዙ ጊዜ ከሀዘን ሲመለሱ ሲያቀርቡ ፍርድ ቤቱ ሲሾም ነው ማለት ነው።
No፣ በተግባርም እንደዛ ነው የሚስተዋለው በአብዛኛው። ምንም እንኳ ህጉ ሟች ከሞተ ጊዜ ጀምሮ ውርሱ ይከፈታል ብሎ ቢያስቀምጥም በተግባር የተለመደው ከተወሰነ ጊዜ በኋላ ነው እንግዲህ የውርስ ማጣራት ስራ የሚጀምረው፣ ፍርድ ቤትም ወደ ማመልከት የሚኬደው። እስኪ ከዚህ ጋር ተያይዞ እንግዲህ ውርስ አጣሪዎች ቅድም ያልናቸው አለ በሶስት መንገድ፣ አንደኛ በህግ፣ ሁለተኛው በኑዛዜ፣ ሶስተኛው ደግሞ በፍርድ ቤት የሚሾሙ ውርስ አጣሪዎች አሉና እነዚህ ውርስ አጣሪዎች ውርስ በሚያጣሩበት ሂደት ውስጥ ያላቸው ስልጣን ምንድን ነው?
አዎ፣ እንግዲህ ውርስ አጣሪ በፍትሐ ብሔር ሕጋችን በግልጽ ውርስ አጣሪ ስልጣኖቹ ተዘርዝረዋል በውርስ ሕጋችን ላይ። እና ያንን ስልጣኑን ሲያከናውን የመጀመሪያው የሚጠብቀው የፍርድ ቤቱን ትዕዛዝ ነው። ምክንያቱም የውርስ አጣሪን ክርክር የሚመራው ፍርድ ቤቱ ነው። ስለዚህ በፍትሐ ብሔር ሕጋችንን በግልጽ እንደተቀመጠው ፍርድ ቤቱ የሚሰጠውን ትዕዛዝ ያከብራል ነው። እሱ የመጀመሪያው ስልጣኑ ነው። ከዛ በኋላ ፍርድ ቤቱ የሰጠው ትዕዛዝ የተለየ ትዕዛዝ እንደተጠበቀ ሆኖ በሕጉ ላይ ኑዛዜው መኖር አለመኖሩን፣ ምክንያቱም ውርስ ማጣራት የሚጀመረው በሁለት መንገድ ሊሆን ይችላል። አንደኛ በህጋዊ መንገድ ሟች ኑዛዜ ከሌለው ማለት ነው። ሁለተኛ በኑዛዜ መሰረት፣ ሶስተኛ ሁለቱም የተቀላቀሉበት ወይ የተቀየጡበት ሊሆን ይችላል። ለምሳሌ ሟች ኑዛዜ አድርጎ ከኑዛዜ በኋላ በኑዛዜው ያልተካተቱ ንብረቶች ከተፈሩ ኑዛዜውም አለ፣ ከኑዛዜ ውጭ ያሉ ንብረቶች አሉ። ስለዚህ በኑዛዜም ያለ ኑዛዜም ሊሆን ይችላል። ስለዚህ የኑዛዜ መኖር አለመኖሩን ቀድሞ ማወቁ የውርስ አጣሪውን የሚሄድበትን ጉዞ ያቀልለታል። ምክንያቱም ለምሳሌ በኑዛዜው ሲገኝ ውርስ አጣሪ ከሌ እንዲሆን ተብሎ ተሰይሞ ከሆነ ይሄኛው የመጣው ሰው በኑዛዜው ሌላኛው ተከራካሪ አይ የአባታችን ኑዛዜ ቃል ይከበር ካሉ የተሾመው ሰው ራሱ ሊያቆም ይችላል ማለት ነው። ስለዚህ የመጀመሪያው ስራው ኑዛዜ መኖር መፈለግ ነው። ከኑዛዜ አፈላለግ ጋራ በተያያዘ በጣም ጥንቃቄ ይፈልጋል። ለምሳሌ ሟች በሳጥን ሊያስቀምጥ ይችላል። መስሪያ ቤት ላይ ሊያስቀምጥ ይችላል። ያደረገው ኑዛዜ ውልና ማስረጃ ሊያስቀምጥ ይችላል። ሌላ ሰው ጋር ሊያስቀምጥ ይችላል ለጥንቃቄ ብሎ። So ማህበራዊ ሚዲያን ጨምሮ በተለያየ መንገዶች በጥልቀትና በጥንቃቄ ኑዛዜ መኖር አለመኖሩ መፈተሽና መፈለግ ይኖርበታል። ኑዛዜ መኖር አለመኖሩን ካረጋገጠ በኋላ ካለ በኑዛዜው መሰረት ውርሱን ማጣራቱን ይቀጥላልና የሟች ወራሾች እነማን እንደሆኑ ይለያል። የውርስ ሀብቱ ምን ምን እንደሆነ ይለያል። ከዛ የንብረቶቹን ያስተዳድራል። እነዚህም በሙሉ የውርስ አጣሪ ተግባሩ ናቸው እና እነዚህን ሲያደርግ ግን በፍርድ ቤት የሚወሰኑ ግን ውርስ አጣሪ ስልጣን የሌለው ጉዳዮች አሉ። በተለይ በፍርድ ቤት በተግባርና በ practice የሚገጥመው ምስክር መስማትና የሚነሱ ክርክሮችን መወሰን ጋር ተያይዞ ነው።
የመጀመሪያ ደረጃ መቃወሚያ ላይ ራሱ የሚወሰኑበት አጋጣሚ አለ። አንዳንዴ
አዎ፣ ልክ ነው። አሁን ምን ይገጥማል? ብዙ ጊዜ በፍርድ ቤት ያው ውርስ አጣሪው የፍርድ ቤቱ ምትክ ዳኛ ነው ተብሎ የሚታሰበው። ምትክ ዳኛ ማለት ፍርድ ቤቱን ተክቶ የሚሰራ ማለት ነው። ስለዚህ ምን ይገጥማል? ውርስ አጣሪ ሲጀምር አመልካች የሆነ ሰው እነዚህ እነዚህ ንብረቶች ስላሉ ይጣሩልኝ ብሎ ለውርስ አጣሪ የክስ ማመልከቻ ነው normal የሚያስገባው ለውርስ አጣሪው ማለት ነው። ከዛ ማስታወቂያ ይለጥፋል። የከሌ ውርስ አጣሪ ማጣራት ስለ ውርስ ሀብት ማጣራት ስለጀመርኩኝ የሚመለከታችሁ ካላችሁ ኑ ብሎ አሁን እንደ አዲስ አበባ የሚደረገው በወረዳ በኩል በወረዳ የማስታወቂያ ቦርድ ላይ ይለጠፋል።
ሟች ይኖርበት በነበረው አድራሻ መኖሪያ ቤቱ ላይ የሚለጠፋል። እሱ እንዳለው ይኖርበት በነበረው የወረዳዊ ቀበሌ አስተዳደር የማስታወቂያ ቦርድ ላይ ይለጠፋል።
በትክክል አሁን የራሱ ህጋዊ ምክንያት አለው በነገራችን ላይ። ምክንያቱም ሟች የሚኖርበት አካባቢ ነው ነገሮችን ይፈጸማል ተብሎ የሚታሰበው። ሌላ ቦታ ካደረገው ውርስ መጣራቱን እዛ አካባቢ ይኖርበት የነበረው አካባቢ ያሉ ሰዎች ላይሰሙ፣ የአብዛኛው ሰው ግንኙነት የሚወሰነው በሚኖርበት አካባቢ ስለሆነ ማለት ነው። እና እንደዛ ተደርጎ ከተለጠፈ በኋላ ይመጣሉ ሰዎች። ለምሳሌ ያልሰማ ወራሽ ይመጣል። እዳ ያበደሩ ሰዎች ወይም ደግሞ የተበደሩ ሰዎች ይመጣሉ። ያኔ መከራከሪያ ያቀርባሉ። የመጀመሪያ ደረጃ መቃወሚያ ሊሆን ይችላል። ሌላም መከራከሪያ ለምሳሌ ይርጋ ሊያቀርቡ ይችላሉ። ይህ ሲቀርብለት የውርስ አጣሪ ማድረግ ያለበት ምንድን ነው? እንዲህ እንዲህ አይነት መቃወሚያዎችና መከራከሪያዎች ቀርበዋል። ስለዚህ ውርስ አጣሪ ስልጣን ስላለው ፍርድ ቤቱ በዚህ ላይ ውሳኔ እንዲሰጥበት ብሎ ነው የሚመልሰው። ለማን? ለሾመው ፍርድ ቤት። ምክንያቱም እሱ የመወሰን ስልጣን የለው፣ ምትክ ዳኛ ነው። ሰዎች ፍትህ የሚያገኙበት መደበኛው ፍርድ ቤት ነው እንጂ በምትክ ላይ አይደለም። ፍርድ ቤቱን ለማገዝ የተቋቋመ ውርስ አጣሪ ስለሆነ። ሁለተኛው ደግሞ ምንድነው ብዙ ጊዜ በተግባር የሚገጥመው ክርክር ከተጀመረ በኋላ ምስክር ስማልኝ የሚለው ይመጣል። ይህ ንብረት የሟች ነው አይደለም፣ የሟች ዕዳ ነው አይደለም የሚሉትን በተመለከተ ምስክር ስማልኝ ይመጣል እና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎቱ ምንድን ነው ውርስ አጣሪ ምስክር የመስማት ስልጣን የለውም በሚል አስገዳጅ ሕግ ትርጉም ሰጥቷል። ስለዚህ ውርስ አጣሪ ምስክርም አይሰማም፣ በሚቀርቡ መቃወሚያዎችም ሆነ መከራከሪያዎች ላይ ውሳኔ አይሰጥም።
ግን እዚህ ሰበር ላቋርጥህና ይቅርታ ካሴ፣ ምስክር ካለመስማት ጋር ተያይዞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔ በተመለከተ ብዙ የሕግ ባለሙያዎች ተቃውሞ ሲያቀርቡበት ይታያል። ምክንያታቸው ምንድን ነው? አንደኛ ውርስ አጣሪ ከተሰጡ ስልጣኖች ውስጥ ውርሱ በማጣራት ሂደት ውስጥ ለምሳሌ ማስረጃ ያሰባስባል በሚል ነው ሕጉ ያስቀመጠው። ስለዚህ ማስረጃ ያሰባስባል ከተባለ ምስክር መስማት የማስረጃ መስማት የማስረጃ እንግዲህ ማስረጃ ሁለት በሰው ምስክር የምታረጋግጠው አለ፣ በሰነድ ማስረጃ የምታረጋግጠው አለ። ስለዚህ ምስክር አትሰማም ካልክ የሰነድ ማስረጃም መቀበል አይችልም የማለት ውጤት አያመጣም ወይ? ማስረጃ መሰብሰብ በሚለው ውስጥ የምስክር ቃል መቀበል ተቀብሎ መወሰን ሌላ ነገር ነው፣ ግን መቀበል እንዴት ሊከለከል ይችላል? ይሄ አግባብ አይደለም የሚሉ የህግ ባለሙያዎች አሉ። በዚህ ዙሪያ ምን ትላለህ?
አዎ፣ እንግዲህ እንደሚታወቀው አሁን አብዛኛውን የኢትዮጵያ ህጎችን በመተርጎም ደረጃ እና አስገዳጅ ውሳኔ በመስጠት በዛም የህግ ባለሙያዎችና ፍርድ ቤቶች እንዲገደዱበት በማድረግ እየተሰራ ያለው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎቱ የሚሰጣቸው አስገዳጅ የህግ ትርጉሞች ናቸው። ወደ 19 17 ዓመት ሆኖታል ይህንን ስርዓት መከተል ከጀመረ። እና ቅድም እንዳልኩት ውርስ አጣሪ ምትክ ዳኛ ነው። የምትክ ዳኛ አንዱን አገልግሎቱ ምንድነው? ፍርድ ቤቱ መንቀሳቀስ ካልቻለ ሂዶ ምስክር ሰምቶ አባሪ አድርጎ እንዲያመጣ የስነ ስርዓት ህጋችን ይፈቅዳል። ስለዚህ በውርስ ማጣራት ጊዜ ምስክር እንዳይሰማ መከልከሉ ከስነ ስርዓት ህጉ ከተቀመጠው የምትክ ዳኛ ሚና ጋርም አብሮ የሚጣጣም አይመስልም። ሆኖም ግን ሰበሩ በዚህ አስገዳጅ ውሳኔው ላይ ምክንያቶችን አስቀምጧል። ሰዎች የመደመጥ መብታቸው ሊከበር እና ሊዳኝ የሚገባው በህገ መንግስቱ ለመደበኛ ፍርድ ቤት የተሰጠው ነው። መደበኛ ፍርድ ቤት ላይ ውሳኔ የሚሰጠው፣ የሚያከራክረው፣ ለምስክሮቹም ዋና ጥያቄ፣ መስቀለኛ ጥያቄና ድጋሜ ጥያቄ የሚሰጠው በፓርላማ በህዝብ ተወካዮች የተሾመ ዳኛ ነው። የውርስ አጣሪን ይህን ሚና ተካ ማለት በዜጎች በህገ መንግስቱ ፍትህ የማግኘት መብታቸው ከመደበኛው ፍርድ ቤት ለዛውም የነሱ ተወካዮች ከሾሙት ዳኛ ነው ከሚለው ጋር ይቃረናል በሚል ነው ይሄኛውን ትርጉም በልዩ ሁኔታ ያመጣው። ግን በሁለቱም መንገድ መከራከር ይቻላል። ግን መገደድ እንደተጠበቀው ነው። መንቀፍም ይቻላል፣ መደገፍም ይቻላል። በሁለቱም መንገድ የሚያስኬድ ይመስላል። መጽሐፉ ላይም ሁለቱንም ሂደቶች አከራካሪ እንደሆኑ ለማሳየት ተሞክሯል። ስለዚህ በሁለቱም መንገድ የሚታይ ነው። ግን አሁን ባለው የሰበር ውሳኔ ስላልተሻረ የጸና ስለሆነ ውርስ አጣሪ ምስክር መስማት አይችልም።
ያው እንግዲህ አንዳርጌም እዚህ ጋር የሚጨምረው ነገር ካለ በዋናነት አሁን እየተወያየን ያለ ስልጣኑን በተመለከተ ነውና ቅድም ያነሳቸው ካሴ እንደተጠበቀ ሆኖ የዕዳዎችን መክፈል፣ ንብረትን ማስተዳደር እስከ መሸጥ ድረስ የሚደርስ ስልጣን አላቸው በነገራችን ላይ ውርስ አጣሪዎች። እና በሕግ ከተሰጠው ስልጣን ደግሞ በተጨማሪ የሚቀነስበትም አግባብ አለ። ፍርድ ቤት ለውርስ አጣሪዎች by default በሕግ የተሰጣቸው ስልጣን አለ። ለውርስ አጣሪዎች ግን ከዚህ ስልጣን ውስጥ ፍርድ ቤቱም የሚቀንስበት ኑዛዜ አድራጊው በራሱም ደግሞ የሚቀንስበት አግባብ አለ እና የውርስ አጣሪዎች ስልጣን እንደዚህ ገደብ የለሽ ስልጣን የሚባል አለመሆኑን እዚሁ ጋር አስገንዝበን ብናልፍ ጥሩ ይመስለኛል።
አይ ቀደም ካለው ላይ እኔ አንድ አስተያየት ብሰጥ ይሄ ውርስ ማጣራት ላይ ምስክሮች አይሰማም በሚል በነገራችን ላይ አንደኛ ውርስ አጣሪ የሚሾሙት ሰዎችን በራሱ ያን ያህል technical ባለሙያም አይደሉም። እንደ ሀገር እያደግን የሆነ የተሻለ የሆነ ዘመናዊ የሆነ ስርዓተ ሕግ ሲኖር ይለወጣል ብዬ አስባለሁ። አሁን እንደተባለው በተለይ እንደው ምንድነው የ procedural hearing ትልቅ የሆነ ስነ ስርዓታዊ መብት ይጣሳል። የመሰማት መብት በጣም ግዝፈት ያለው ህገ መንግስታዊ መብት ነው። ደግሞ የማውረስ መብትም በራሱ የህገ መንግስት መሰረት አለው። በህገ መንግስቱ አንቀጽ 40 ንዑስ 1 ላይ የማውረስ መብት ቀላልም ስላልሆነ ሰበሩ በዛ ልክ ያየ ይመስላል። ዞሮ ዞሮ የሰበር ውሳኔዎችን ቢሆን social dynamism ሲቀየር፣ ማህበራዊ ኢኮኖሚ ሲቀየር አብሮ ሊቀየር ስለሚችል በዛ ልክ የሚታይ ነው። አስገዳጅነቱ ሳንወድ በግድ የምንቀበለው ነው የሚሆነው።
አዎ በዛ ልክ ነው የሚታየው የሚሰራው። አሁን በዚያ ነው። ምስክር አይሰማም።
መልካም እንግዲህ የውርስ አጣሪዎች ማድረግ ያለባቸው ጥንቃቄና ምናልባት ጥንቃቄ ካለመውሰድ ደግሞ ሊመጣ የሚችል ኃላፊነት ስላለ እሱን ኃላፊነት ብንመለከት።
እሺ እንግዲህ ውርስ አጣሪ ሲሾም ከኃላፊነት ጭምር ነው። እንግዲህ ውርስ አጣሪ በነገራችን ላይ አሁን ባለው የአዲስ አበባን ነባራዊ ሁኔታ ብናይ ብዙ ሰዎች በውርስ አጣሪነት ይተዳደራሉ። የውርስ አጣሪን ስራ እንደ አንድ የስራ መስክ ሆኖ እየተሰራ ነው፣ በዚህ ደረጃ ማለት ነው። ስለዚህ አዎ አበሉም ቀላል አይደለም።
የገቢ ምንጭ
በነገራችን ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎቱ በአንድ መዝገብ ላይ በሰጠው አስገዳጅ የሕግ ትርጉም ውርስ አጣሪ እንደ አንድ ወራሽ ሆኖ በዛ ልክ አበል ሊጠይቅ አይገባም በሚል ደረጃ ደርሷል። እና ንብረትም ስለሚያስተዳድሩ ከማጣራቱ ተጨማሪ ማለት ነው፣ በዚህ ደረጃ ኃላፊነት ስለሚወስዱ ተጠያቂነታቸው በጣም ሰፊ ነው። በፍትሐ ብሔርም በወንጀልም ይጠየቃሉ። ምንድነው የሚሆነው? ብዙ ጊዜ አሁን በፍርድ ቤት በተግባር የሚደረገው በመጀመሪያ በማከናወን ያለባቸው አንድ ወላጅ አባት ለልጁ መልካም አድራጎት በሚያደርገው ቅንነት ልክ ነው። ዳሩ ግን ይህን ሳያደርጉ ሲቀሩ ፍርድ ቤት ማመልከቻ ይቀርባል። ከውርስ አጣሪነት ይነሱልን የሚል ነው። እና የመጀመሪያው በውርስ አጣሪ ላይ የሚወሰደው ፍርድ ቤቱ የሚወስደው እርምጃ ከውርስ አጣሪነት ማንሳት ነው። ስለዚህ መሾም ብቻም ሳይሆን መውረድም አለ ማለት ነው። የመጀመሪያው ቅጣት የሚወስደው ፍርድ ቤቱ ይሄን ነው፣ መሻር ነው። ከዛ ከተሻሩ በኋላ በዚህ አያልቅላቸውም ወይም አያቆምም። የፈጸሙት ጥፋት ካለ በፍትሐ ብሔርም በወንጀልም ይጠየቃሉ። በፍትሐ ብሔር ለምሳሌ አሁን ውርስ አጣሪ በተግባር ውርስ አጣሪና ንብረት አስተዳዳሪ ተደርቦ ፍርድ ቤቱ ትእዛዝ ይሰጣል እንጂ ሕጉ የሚለው ውርስ አጣሪ ንብረትን የሚያስተዳድራል ነው። ንብረትን ሲያስተዳድር ደግሞ ምን ያደርጋል ቢባል በጣም ብዙ ነገሮችን የሚሰራው ገቢ ይሰበስባል። ለምሳሌ የቤት ኪራይ ከሆነ የቤት ኪራይ ይሰበስባል። ሌሎች ትልልቅ የንግድ ስራዎችም ካሉ እነሱን እየተከታተለ ወደ ወራሾች የከፈቱት አካውንት ያስገባል። ንብረት ሲያስተዳድር ደግሞ ጥበቃ የመቅጠር ጭምር ስልጣን አለው። ቀለብ የመቁረጥ፣ ለምሳሌ የሟች የቀለብ ጠያቂዎች ይኖራሉ። እነዚህ ቀለብ ጠያቂዎች ዘመዶች ሊሆኑ ይችላሉ። ሟች ሳይሞት ሲጦራቸው የነበሩ ሰዎች ሊኖሩ ይችላሉ። እነዛ ይቆርጣል፣
ዕዳ ይከፍላል።
ዕዳ ይከፍላል። ዕዳ ደግሞ ሟች የሚያበድረው ካለ ይሰበስባል። እነዚህም ሁሉ ሲያደርግ እምነት ሊያጎል ይችላል። ለምሳሌ በሚሊየን ሰብስቦ 10 ሚሊዮን የሰበሰበውን የሟች ንብረት 2 ሚሊዮን 3 ሚሊዮን ሊወስድ ይችላል። ይሄ ምን ያመጣል? አንደኛ በአላግባብ መበልጸግ ስለሚመጣ ባለአግባብ መበልጸግ ሕግ በፍትሐ ብሔር ሕጋችን 2162 መሰረት በፍትሐ ብሔር ተከሶ እንዲመልስ ይደረጋል። ሁለተኛው በወንጀል ንብረት አስተዳዳሪ በወንጀል ሕጋችን በግልጽ 702 እና 775 አካባቢ ባሉት በወንጀል እስከ 5 ዓመት ጽኑ እስራት ሊቀጣ ይችላል። ተከሶ በአቃቢ ሕግ ክርክር ተደርጎበት ሊቀጣ ይችላል። እና ኃላፊነቱ በዚህ ደረጃ ነው። አንደኛ ከሹመት መውረድ ነው የመጀመሪያው። ሁለተኛ በነገራችን ላይ ከሹመት መውረድ ቀላል ነገር አይደለም ለውርስ አጣሪ። እኛ ጋር ችሎት ከሹመት ከአጣሪነት ስናወርዳቸው በጣም ይከፋቸዋል። እንደገና ፍርድ ቤቱን ምክንያቱ እንደገና ይልና ይላሉ። ምክንያቱም ውርስ ሲያጣሩ ንብረቱን ሲያስተዳድሩ በወር በወር የተሻለ ገቢ ነው፣ የማይታመን ገቢ ነው።
መተዳደሪያ።
ቦሌ አካባቢ ለምሳሌ አሁን ዳኛ የሆኑ ነገር ግን ረዳት ዳኛ እያሉ የነገሩ በዶላር በወር ይከፈላቸው ነበር። በኢትዮጵያ ብር አይደለም። በነገራችን ላይ ውርስ አጣሪ ሆኖ በዶላር በዛ ደረጃ እና ማውረዱ ቀላል ቅጣት አይደለም፣ ከባድ ነው።
የሚገርም ከባድ ነው።
እና የመጀመሪያው መውረድ ነው። እና እነዚህ ሶስቱ sanction ኖች ወይም ሶስቱ ቅጣቶች ይጠብቋቸዋል። ከስልጣን መውረድ፣ በፍትሐ ብሔር ያጎደሉ ነገር ካለ ጠይቆ መመለስና በወንጀል መቀጣትና እስከ 5 ዓመት ጽኑ እስራት።
በወንጀል
ከዛም ያለፈ በነገራችን ይሄ ከባድ እምነት ማጉደል፣ በከባድ እምነት ማጉደል ሁሉ ይጠየቃሉ።
የሚገርም ነው። 675።
አዎ 675 እና 76 እሱ አሁን ቅጣቱ ከፍ ያለ ነው እና አዎ እንትኑ ብቻ ሳይሆን ጥቅሙ ብቻ ሳይሆን በአግባቡ ካልተሰራ፣ የውርስ አጣሪነት አስተዳዳሪ ስልጣናቸውን በአግባቡ ካልተጠቀሙበትና ግድፈት ከተገኘባቸው ቅድም ካሴ እንዳለው እንግዲህ ብዙ ተጠያቂነት የሚያመጣ የከፈሉትን አበል ሁሉ እንዲመልሱ ይደረጋሉ።
ከበድ ያለ ነው። እንግዲህ ያው ውርስ አጣሪ ነው የተሾሙ፣ ምናልባት ተመልካቾች እያዩ ከሆነ ቀላል አይደለም ያለባቸው ኃላፊነት የወንጀልም የፍትሐ ብሔር
አበሉም ይመለሳል አይደል?
አዎ፣ በነገራችን ላይ አሁን ከሹመት ስታወርዳቸው ከአስተዳዳሪነትና ከማጣራቱ ብቻ ሳይሆን የምታስቆማቸው የወሰዱት አበል ካለ ተገዶ ይመለሳሉ። አስገድደንም አስመልሰን እናውቃለን። እና ጠፍቶብኛል ገንዘቡ ጊዜ ሰጠን ምናምን ይላሉ። በማስጠንቀቂያ እንትን ብለው ጊዜ ተሰጥቷቸው አፈላልገው ይከፍላሉ። ድንገት ገንዘቡን ካባከኑት ማለት ነው። ስለዚህ እንትኑ ይሄ የውርስ ማጣራት ኃላፊነቱ
ከባድ።
እንደ ጥቅሙም አብሮ ከፍ ያለ ጽኑ እስራትን ጨምሮ የሚያመጣ መሆኑ ታውቆ በዛው ልክ ጥንቃቄ ያስፈልገዋል። ፍርድ ቤቱም ማረሚያ መንገዶች አሉት። ለምሳሌ በቅንነት ውርሱን ካላጣራው የመሰማት መብትን ያስከብራል ፍርድ ቤቱ። ለምሳሌ በከፊል ንብረቶች ማጣራት እየነበረበት ለአንደኛው ተከራካሪ ለማዳላት ያልተገባ ድርጊት ካደረገ ሙሉ በሙሉ ያቀረበውን ሪፖርት reject ያደርገዋል፣ ይጥለዋል እና እንደ አዲስ ውርስ አጣሪ ተሹሞ እንደ አዲስ እንዲጣራ ነው የሚደረገው። ከዛ በተጨማሪ ደግሞ ሌሎች ያልተገቡ ድርጊቶች ካሉ መርምሮ እነዛ ድርጊቶች ወደ ነበሩበት እንዲመለሱ ይደረጋል። ስለዚህ ውርስ አጣሪዎች እንደው በቅንነት ቢያገለግሉ፣ ከዛ ውጭ በቅንነት ካላገለገሉ ፍርድ ቤቱ ተገቢውን የስነ ስርዓት ሕግ ተከትሎም የስነ ነገር ሕግም ተከትሎ ያለ አግባብ የሰሩትን የማቃናትና የመመለስ ሁኔታ ስላለ በዛ ልክ ታስቦ በቅንነት ቢያገለግሉ። በነገራችን ላይ ይሄ እውቀትና ክህሎት ያላቸው ውርስ አጣሪዎች ደግሞ የፍትህ ስርዓቱን እንደ ጠበቃ እኩል ያግዛሉ። እዚህ ላይ መታመን አለበት። እንደው የገቢ ምንጭ ብቻ ነው ማለትም ሳይሆን የፍትህ ስርዓቱንም ደግሞ ከፍ ባለሙያ። አዎ፣ ለምሳሌ አንዳንድ ጊዜ ውርስ ማጣራት ላይ ምን ይገጥማል? 50 60 ገጽ ሪፖርት ይጻፋል። በነገራችን ላይ እኔ ለ sample ያስቀመጥኩት 50 ገጽ ሪፖርት አለኝ። ማለት ዳኛ 50 ገጽ የሚጽፈው በልዩ ሁኔታ ነው። ስለዚህ አንዳንድ በጣም በተለይ አዲስ አበባ ላይ ያሉ ሀብታሞች ሲያርፉ ሲሞቱ የእነሱ ውርስ ማጣራት ረጅም ጊዜም ስለሚወስድ የሚያዘጋጁት ሪፖርትም ቀላል አይደለም እና በቅንነት በእውቀትና በክህሎት ካዘጋጁት ፍርድ ቤቱ ቀጣይ የሚቀርቡ ክርክሮችን በቀላሉ እልባት ለመስጠት እና የተፋጠነ ፍትህ እና ጥራት ያለው ፍትህ እንዲሰፍን ለማድረግ ልክ የጠበቃን ያህል ሚና አላቸው። እነዚህ እውቀትና ክህሎት ኖሯቸው በቅንነት ካገለገሉ ማለት ነው እና የፍትህ ስርዓቱንም በእውቀትና በክህሎት ከታገዘበትና አገልግሎቱን በቅንነት ከሰጡ ከፍ ባለሙያ እንደሚያገለግሉም ለዛም ነው በነገራችን ላይ ፍርድ ቤቱ የራሱን ውርስ አጣሪዎች አዘጋጅቶ የሚጠብቀው፣ ሬጅስትራርና ረዳት ዳኛን የሚያስቀምጠው የፍትህ ስርዓቱንም እንደሚያግዙ ታምኖበት ነው። ስለዚህ እውቅና አለው በፍርድ ቤቱ በነገራችን ላይ።
አስገዳጅ ግን አይደለም። እዚህ ጋር ተመልካቾቻችንም ሊረዱት የሚገባ ነገር በራሳቸውም መርጠህ መሄድ ትችላለህ። አንተ የራስን ውርስ አጣሪ እከሌ ውርስ አጣሪ ሁንልኝ ብለህ ፍርድ ቤቱን ጠይቀህ ፍርድ ቤቱም እንዲያጸድቅልህ ከማጽደቅ የሚከለክል ሕግ የለም። ያው በአሰራር ግን ያው የፍትህ ስርዓቱንም ለማገዝ ሲባል የተሻለ እውቀቱም ስላላቸው ለእንደዚህ አይነት ስራ exposure ኡም ስላላቸው ተብሎ ነው ሬጅስትራል ሰራተኛና ረዳት ዳኞች እንደዚህ ብዙ ጊዜ የሚሾሙት እንጂ ከዛ ውጭ የሆነ ሰው አይሾምም ማለት አይደለም።
አዎ፣ መርሁ እንደውም እኮ ራስህ ወራሹ ውርስ አጣሪ ሁን ነው። ቅድም ያልነው ከሶስቱ የውርስ አጣሪ ከሚሾምባቸው መንገድ አንዱ ወራሾች የመጀመሪያ የህግ ውርስ አጣሪ ናቸው። ህጉ ራሱ ሾማቸዋል። ስለዚህ ራሴ ያጣራለሁ ካልክ እሱ ፍርድ ቤቱ በፈቃደኝነት ብቻም ሳይሆን የህግ ግዴታ አለበት፣ ይሾማል። አዎ፣ አይ ይሾማል፣ ችግር የለውም። ግን ዞሮ ዞሮ ራሱ መሾም ካልፈለገና በኑዛዜ ከሌለ የመጨረሻ ፍርድ ቤቱን ሹምልኝ ስትለው የሚመጣና በፍርድ ቤት አሰራር እውቅና ተሰጥቶ በቅደም ተከተል ረዳት ዳኞችና ሬጅስትራሮች ውርሱ የሚያጣሩት የፍትህ ስርዓቱንም ከፍ ባለ መልኩ ስለሚያግዙ የተፋጠነ ፍትህና ጥራት ያለው ውሳኔ እንዲሰጥም አስተዋጽኦ ስለሚያደርጉ ያን ታሳቢ ተደርጎ መሆኑንም አድማጭ ተመልካቾቻችን እንዲገነዘቡን ለማለት ነው።
በጣም ጥሩ። ቀጣይ ጥያቄ።
ጥሩ። እስኪ ቀጣይ ደግሞ እንግዲህ ውርስ ማጣራት በዚህ ሂደት ካለፈ በኋላ ወደ ፍርድ ቤት ነው የሚቀርበው። ፍርድ ቤት ቀርቦ ውርስ ማጣራት አንድ የውርስ አጣሪ ሪፖርት ከጸደቀ በኋላ ምን ውጤት ነው የሚኖረው?
አዎ፣ እንግዲህ ምንድነው ቅድም እንዳልነው የውርስ አጣሪ ሪፖርት የሚቀርበው በውርስ አጣሪው ነው። በፍርድ ቤቱ የበላይ ክትትል ግን ራሱን ችሎ የሚሰራ ውርስ አጣሪ የምንለው ግለሰብ አለ። እሱ ሪፖርቱን ያቀርበዋል። ፍርድ ቤቱ ውርሱ አጣሪ ሪፖርት ሲቀርብለት የመጀመሪያው ስራው ሕግና ሞራልን የሚስማማ የማይቃረን መሆኑን አይቶ ያጸድቀዋልና ከጸደቀ በኋላ ውሳኔ ይሰጣል። የውርስ አጣሪው በዚህ ቀን ያቀረበው ይህን ያህል ገጽ ሪፖርት በፍርድ ቤቱ ጸድቋል፣ የውሳኔ ግልባጭ ይሰጣቸው ተብሎ ከጸደቀበት ውሳኔና የውርስ አጣሪ ሪፖርቱ በፍርድ ቤቱ ማህተም ተረጋግጦ ይሰጣል። ያው ውሳኔ ይሆናል። እንግዲህ ይህ ውሳኔ ምንድን ነው ውጤቱ ነው። እንግዲህ የፍርድ ቤት ውሳኔዎች ሁለት አይነት ናቸው እንደምናውቀው። አንደኛ የሚፈጸም ነው፣ executable የምንለው ማለት ነው።
ሁለተኛው ደግሞ ገላጭ ወይም declaratory የምንለው የማይፈጸም መብት አመላካች የሆነ ነገር ማለት ነው። እና የውርስ አጣሪ ሪፖርት በመርህ ደረጃ በፍርድ ቤትም ቢጸድቅ መርሁ ቀጥታ አፈጻጸም የሚቀርብበት አይደለም፣ ማስረጃ ነው። ስለዚህ ይህን የውርስ አጣሪ ሪፖርት ማስረጃ እነከሌ እነከሌ ወራሽ ናቸው፣ የሟቸው ውርስ ሀብት ይሄ ይሄ ነው ተብሎ ከተጠናቀቀና በፍርድ ቤቱ ከጸደቀ በኋላ ያን የውርስ አጣሪ ሪፖርት ይዞ ወራሹ የሚሄደው የወራሽነት የምስክር ወረቀት ለማውጣት ነው እንጂ ለአፈጻጸም አይደለም፣ ወይም ደግሞ ለድርሻ ክፍፍልም አይደለም። ሂደቱ ይሄ ነው። ከዛ በእርግጥ አሁን ኢትዮጵያ ውስጥ እየተሰራ ያለው በግልብጥ ነው። የውርስ ሕጋችን አንቀጽ 996 እና ተከታዮቹን ስናየው የሚጀምረው ከሪፖርት ነው። መጀመር ያለበት ከውርስ አጣሪ ሪፖርት ነው። ነገር ግን አሁን በተግባር እየተሰራ ያለው መጀመሪያ ሟች እንደሞተ ከተወሰነ ጊዜ በኋላ ከተማ ፍርድ ቤት ሄዶ የወራሽነት ነው የሚወጣው፣ የምስክር ወረቀቱ ነው የሚወጣው። እሱ ሰበር ውሳኔ ሰጥቷል። አካሄዱ ትክክል አይደለም፣ ግን ከመጡ ሰዎች ወራሽ ይሄ ገላጭ የወራሽነት ማስረጃ ከፈለጉ ስጣቸው ነው። እንደውም ሰበሩ በሁለት የሰበር መዝገብ ላይ ምን ብሏል? መታሰብ ያለበት ሁለት አይነት የወራሽነት ማስረጃ እንዳለ ነው። አንደኛው ገላጭ፣ ሁለተኛው ደግሞ የውርስ ሀብት የምታገኘው መጠን የሚነግር ነው። እና አሁን የውርስ አጣሪ ሪፖርት ወስደ የምታወጣው የውርስ አጣሪ የምስክር ወረቀት የውርስ ሀብት መጠንክን የሚነግር ጭምር ነው። እሱን ውጤቱ ማስረጃ ነው ማለት ነው። የማስረጃ ውጤት ነው ያለው።
አዎ፣ እንደው ግን እዚህ ጋር ያው ሰበር ውሳኔ ሰጥቷል። እንግዲህ ቀድመን እንዳልነው የፌዴራል ሰበር ሰሚ ችሎት የሰጣቸው ውሳኔዎች አስገዳጅ ናቸው። በየትኛውም በሚገኙ ፍርድ ቤቶች ክርክር ቢነሳም እነሱን እየተጠቀሰ ተከራክሮ አሸናፊ መሆንም ይቻላል። ግን እንደው ምናልባት እንግዲህ ድካሙን አይተናል። ቀደም ብለን ውርስ እንዴት እንደሚጠራ ያለውን ሂደት፣ የሚጠፋውን ገንዘብ፣ የሚጠፋውን ጉልበት አይተናል። በጣም አድካሚ ስራ ነው። በተለይ ደግሞ ትንሽ ገዘፍ ያለ ሀብት ያላቸው ሰዎች ሲያርፉ እሱን ለማጣራት አንድ ዓመት 2 ዓመት የሚበቃ አይደለም። እኔ የሚገርመኝ ግን የሰበር ውሳኔ የሰበር የሰጠውን ውሳኔ የማልቀበለው ያን ሁሉ የሰነድ ማስረጃ ለማግኘት ከዛ በኋላ ምንድነው እንደውም እየቀረበ practical እየቀረበ ያለው እሱን ይይዛሉ። ለአፈጻጸም ስለማይቀርብ እንደገና ድርሻ ክፍፍል ሌላ ዳኝነት ምንድን አንደኛ ይሄ እንደው የስነ ስርዓት ቢሆን አንደኛ የፍትሐ ብሔር ክርክሮች አጠቃላይ የሚመሩት በስነ ስርዓት ህጉ ነው። እሱ ደግሞ እንደው እንደ መርህ አንድን የቀረበን ጉዳይ ጊዜና ጉልበት ቆጣቢ የሚባል ይሄ procedural economy ከእሱ አንጻር እኔ ይሄ እንደ አይነት process ያለው ውሳኔ በነገራችን ላይ እንደው ትንሽ አስቸጋሪ ይመስለኛል። እንደው እኔ ብዬ የማስበው አንዳንዴ እንደው በቅርብም ምናልባት አቋም የመቀየርና የመለወጥ ይኖራል ብዬ አድካሚ ነው። የሰነድ ማስረጃ ለማግኘት ተብሎ እንግዲህ የተጣራው የውርስ ሪፖርት እንደ አንድ የሰነድ ማስረጃ ነው። Not only that፣ እንደው እንደ ሰነድ ማስረጃ የሚቀርብ ከሆነ በነገራችን ላይ ያስገዳ rebuttable ሊሆንም ይችላል፣ ሊስተባበልም ይችላል። For that matter የተጣራው
ነው የሚስተባበልም ነው።
እንደዛ አድርገህ ደክመህ ለፍተህ ያመጣኸውን የውርስ ሪፖርት ለአፈጻጸም አይቀርብም ማለት እንደው ግን ትክክል ነው ወይ?
እንግዲህ ከውርስ ህግ ነው የምንነሳው እና ህጎች ወይም ሙግቶች የሚመሩት በሁለት መንገድ ነው። መጀመሪያ ሙግት የምንመራበት የስነ ስርዓት ህግ አለ። ያን የስነ ስርዓት ህግ ተከትለን ደግሞ የምናስፈጽመው ለሰዎች መብትና ግዴታ የሚያጎናጸፍ የስረ ነገር ህግ አለ። ስለዚህ የውርስ ህግ የስረ ነገር ህግ ነው። በእርግጥ ከውርስ ማጣራት ጋርና ከድርሻ ክፍፍል አንጻር አንዳንድ የስነ ስርዓት ህግ ነክና መሰል የሆኑ ጉዳዮች አሉት። ስለዚህ ሁለቱን ያካትታል ብሎ የሚከራከሩ የህግ ባለሙያዎች አሉ። እሱ እንደተጠበቀ ሆኖ ግን በግልጽ እኮ የውርስ ህጋችን አንቀጽ 1060 እና ተከታዮቹ የውርስ ማጣራት በፍትሐ ብሔር ህጉ ወይም በውርስ ህጉ አንቀጽ 1052 ከተዘጋ በኋላ ቀጣይ የሚሆነው የድርሻ ክፍፍል ነው። ለምንድነው የተባለበት? ውርስ ማጣራት ከጅምሩ ያልተለየ ነገር ስለነበረ መለየት ነው ማለት የምንድነው? ስንዴውን ከገለባ የመለየት ያክል የማበጠር ያክል ነው። ከዛ በኋላ የውርስ ሀብቱ ይሄን ያህል ነው ከተባለ ከዛ በኋላ የዳኝነት ከፍለህ የድርሻ ክፍፍል ታደርጋለህ ነው። በነገራችን ላይ የውርስ አጣሪ ማጣራት ክስ ስታቀርብ የምትከፍለው 25 ብር ነው። ገና አልታወቀም በየትኛው ሊያስከፍል ይችላል ፍርድ ቤት። ፍርድ ቤት የሚቀርቡ ክርክሮች፣ ማንኛውም ክርክር ደግሞ እንደሚታወቀው ምን መሆን አለበት? የዳኝነት መክፈል መርህ ነው።
ግድ ነው።
በፍትሐ ብሔር ስነ ስርዓት ህጋችን 216 መሰረት እሱ መርህ ነው። ስለዚህ ያንን መርህ መሰረት አድርጎ በውርስ አጣሪ ሪፖርት የጸደቀውን መሰረት አድርጎ የዳኝነት በድርሻው ልክ አሁን ሰበር ውሳኔ ወስኗል። ለምሳሌ የሟቸው ውርስ ሀብት 10 ሚሊዮን ሆኖ ሁለት ወራሾች ብቻ ካሉ የሚደርሳቸው 5 5 ሚሊዮን ነው። ስለዚህ አንዱ የድርሻ ክፍል የሚከስ ከሆነ በ5 ሚሊዮን ነው የዳኝነት የሚከፍለው በድርሻው በእሱ ድርሻ ልክ ብቻ ማለት ነው። ስለዚህ የድርሻ ክፍፍል ክስ ማቅረብ ህጉ የስረ ነገር ህጉ ወይም የውርስ ህጉ ራሱ ያስቀመጠው በመሆኑ ወደ ኋላ ልንመልሰው አንችልም። የሰበሩም አቋም አይደለም፣ ቀጥታ የህጉ አቋም ነው። ግን አድካሚ ነው ላልከው አንዳርጌ፣ ያው አድካሚ ነው። ምክንያቱም ውርስ ማጣራቱ ራሱ ውርስ ማጣራቱ ሳይጀምር እኮ 5፣ 6፣ 7፣ 8 ዓመት ያስቆጠሩ መዝገቦች አሉ እኮ በየችሎቱ። ምንም የሚካድ ሀቅ አይደለም። ይሄ በምን ምክንያት ነው? የክርክሩ ተፈጥሮ ነው። አንዳንዴ ሰበር ደርሶ ሁለቴ የሚመጣ መዝገብ አለ። አንድ መዝገብ ሁለቴ ሰበር ደርሶ ይመጣል። አንዱ ወራሽ አንዱ ጣልቃ ገብ እያለ ከዛም በላይና ሁለት ሶስት ሰበር ለመድረስ የሚወስደውን የጊዜ ቆይታ ስታስበው በጣም ረጅም ነው። 5 6 ዓመት በገና ውርሱ ሳይጣራ እኮ ነው። በውርስ ይጣራ አይጣራ ክርክር ማለት ነው። በኑዛዜ ይፍረስ አይፍረስ ክርክር ማለት ነው። ገና ከውርስ ማጣራት በፊት ኑዛዜ ተገኝቷል። ስለዚህ ኑዛዜው የሟች አይደለም ወይም ነቅሎኛል ወይም ደግሞ ጉዳት አድርሶብኛል ከአንድ አራተኛ በታች በሚል በዛ 5 6 ዓመት ክርክር ይደረግበታል። ከዛ በኋላ ወደ ውርስ ማጣራት ስገባ ራሱ ሌላ ክርክር ይመጣበታልና ይሄ ታይቶ ወደ ድርሻ ክፍል ሶስተኛ ስታመጣው ደግሞ አድካሚ ነው። ትክክል ነው። ይሄ ግን ህግ ተቀምጧል። የምንመራው በህግና በስራ ስለሆነ በዛ መሰረት ስለሆነ ነው እንጂ ያደክማል። ግን እዚህ ላይ አድማጮቻችንና ተመልካቾቻችን አንድ መረዳት ያለባቸው ነገር ሟች ያለው አንድ የታወቀ ወይም ሁለት የታወቁ ንብረቶች ከሆነ ውርስ ማጣራትም አይጠበቅበትም፣ የወራሽነት አይጠበቅበትም። ቀጥታ የድርሻ ክፍል መክሰስ እንደሚችል ሰበር በግልጽ ውሳኔ ሰጥቷል። ስለዚህ የሟች ንብረት የታወቀ ለምሳሌ አንድ ህንፃ ብቻ ከሆነ ያለው ወይ ሁለት መኪናዎች ብቻ ከሆኑ ያሉት እና ሌላ ንብረት ከሌለው ወደ ውርስ ማጣራት ወደ ወራሽነት ማስረጃ ሳይገባ ወራሽ መሆኑን በክስ ማመልከቻው ላይ ገልጾ ድርሻዬን ልካፈል ብሎ እነዚያውን አንድ ወይ ሁለት ንብረት ዘርዝሮ ቢያቀርብ ውሳኔ ይሰጥበታል። አሉ መዝገቦች በየምድብ ችሎቱ እነዚህ መዝገቦች። ስለዚህ ውስብስብ ያልሆኑ ነገሮችን ረጅም ጉዞ መጓዝ አያስፈልግም። ውስብስብ የሆኑ ጉዳዮችን ማጣራት ማለፍ ግድ የሚለውንም አብሮ ቢያዝ።
አዎ፣ እንደውም ይሄ በጣም ወሳኝ ነጥብ ነው። ለሆነ ላልሆነ ሁሉ ንብረቱም እየታወቀ ውርስ ወደ ማጣራት ሲሄዱ ያልሆነ ጊዜና ጉልበትም ሲያጠፉ ይስተዋልና ንብረቱ የሟች ንብረት የሚታወቅ ከሆነ ውርስ ማጣራት አያስፈልግም። በቀጥታ የድርሻ ክፍፍል ማድረግ ነው። ድርሻ ክፍፍል ልክ አይደለም?
አዎ ትክክል።
ተመልካቾቻችን ከውርስ ማጣራት ጋር ተያይዞ ያነሳናቸው ነጥቦች እነዚህ ይመስሉ ነበር። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። ሰላም።